Hi, ጣፋጭ ሁላችሁም ልትሰሩ Hi፣ ዛሬ ሁላችሁም ለቁርስ Hi፣ ዛሬ ሁሉም ሴት ላይ ጨው፣ የገበታ ቅቤና እርጎ አድርገን አንድ ላይ እናቀላቅለዋለን። በሌላ እቃ ደግሞ ተቀቅሎ የተፈጨ ድንች፣ ጨው፣ ቁንዶ በርበሬ፣ የገበታ ቅቤና ወተት አድርገን እሱንም አንድ ላይ እናቀላቅለዋለን። ከዛ ቅድም ያቦካነውን ሊጥ እንደዚህ ድጠን cheese ና ድንቹን እንጨምራለን። ከዛ ከጎን በተረፈን ሊጥ እንደዚህ ከድነነው በጋለ ዘይት ላይ እንጠብሰዋለን። እንደዚህ ትኩስ እንዳለ ከማር ጋር ወይም ካላችሁ ሶስ ጋር ብታቀርቡት በጣም ነው የሚጣፍጠው። ለቁርስም ለመክሰስም ይሆናል። ሞክሩት። Hi፣ ዛሬ ሁሉም ሰው የሚወደውን ቋንጣ ፍርፍር እንዴት አጣፍጠን መስራት እንደምንችል ነው ማሳያችሁ። በመጀመሪያ የምንሰራበት እቃ ላይ ሽንኩርትና ነጭ ሽንኩርት ካበሰልን በኋላ ዘይት እንጨምርበታለን። ከዛ ቲማቲም እናደርግበትና እሱ ሲበስል በርበሬ እንጨምርበታለን። ቁሌቱን ስናበስለው በርበሬው እንዳይቃጠልብን ለስለስ ባለ እሳት ነው የምናበስለው። ከዛ እንደዚህ ሲበስልልን ቋንጣችንን ጨምረን እናቀላቅለዋለን። እኔ የምሰራው ቋንጣ ፍርፍር ቆንጆ ጣዕም እንዲኖርልኝ ክኖር የወጥ ማጣፈጫ ተጠቅሜያለሁ። ከዛ ቅቤና ትንሽ ውሃ እንጨምርበታለን። እንደዚህ ሲበስልልን እንጀራችንን ጨምረን አንድ ላይ እናቀላቅላለን። በጣም ነው የሚጣፍጠው። እናንተም ሞክሩት። Hi፣ ዛሬ ሁላችሁም ለቁርስም ለመክሰስም ልትሰሩ የምትችሉትን ቀላል ምግብ ላሳያችሁ። በመጀመሪያ ዱቄት ላይ እርሾ፣ ጥቁር አዝሙድ፣ ዘይት፣ ቫኒላ፣ ማርና ሞቅ ያለ ወተት አድርገን እናቀላቅለዋለን። ከዛ ሸፍነነው ለ45 ደቂቃ እናስቀምጠውና እንደዚህ ቅርጽ አውጥተንለት በጋለ መጥበሻ ላይ መጥበስ ነው። ከዛ brown color ሲይዝልን አውጥተን ሶፍት ላይ እናደርገዋለን። እንደዚህ በትኩሱ እንዳለ ከሻይ ጋር ብታቀርቡት በጣም ነው የሚጣፍጠው። ሞክሩት። Hi፣ ይሄን ምግብ ታውቁታላችሁ? ቦይና ይባላል። ለመስራት በጣም ቀላል ነው። በዛ ላይ ለጤና በጣም ተስማሚ ነው። ስንገዛው ልክ እንደዚህ እንደ ድንች ነው። ልጠነው እናጥበዋለን። ከዛ በንጹህ ፔስታል ውስጡ ጨምረን በደንብ ነው የምናስረው። ንፋስ መግባት የለበትም። ፔስታሉ እንደዚህ ካሰርን በኋላ እሳት ላይ በእቃ ውሃ እንጥድና ሲፈላ ነው ያሰርነውን ቦይና የምንጨምረው። እኔ ለ45 ደቂቃ ነው ያበሰልኩት። ከዛ እንደዚህ ሲቀዘቅዝልን ከፔስታሉ አውጥተን እንቆራርጠዋለን። Color ኡ እንደምታዩት በጣም ነው ደስ የሚለው። እኔ በአብዛኛውን ጊዜ ከዳጣና ከእርጎ ጋር ነው ማቀርበው። በዛውም ይሄ የየት አካባቢ ምግብ እንደሆነ guess አድርጉ። Hi፣ እኔ ቤት ለቁርስ ብትመጡ ምን እንደምሰራላችሁ ላሳያችሁ። የቀለጠ የገበታ ቅቤ፣ የተፈጨ ነጭ ሽንኩርትና የድንብላል ቅጠል አድርጌ ዳቦ እንቀባዋለሁ። ከዛ የ beef ham ና mozzarella cheese ነው የተጠቀምኩት። Cheese ኡ oven ውስጥ ገብቶ እስኪቀልጥልኝ ድረስ የበረዶ ውሃ ላይ ሽንኩርት ጨምሬ mayonnaise፣ olive oil፣ ጨው፣ ቁንዶ በርበሬና የሎሚ ጭማቂ አድርጌ እቀላቅለዋለሁ። ከዛ ሰላጣና ቅድም የከተትኩትን ሽንኩርት ጨምሬ እደባልቀዋለሁ። ከዛ እንደዚህ ሲቀልጥልኝ የሰራሁትን salad ከላይ አደርግበታለሁ። ቲማቲም አድርጌ ቁንዶ በርበሬና ጨው ጨመርኩበት። ይሄ ቁርስ ቶሎ ስለሚደርስልኝ በጣም ብዙ ጊዜ ነው የምጠቀመው። እናንተም ቀለል ያለና ጣፋጭ ቁርስ ከፈለጋችሁ ይህን ሞክሩት። Hi፣ ጣፋጭ ባቅላቫ እንስራ። ውሃ፣ ስኳር፣ ሎሚ፣ ቀረፋ አድርገን እናፈለዋለን። ከዛ የገበታ ቅቤ የምንሰራበትን እቃውን እንቀባለን። የባቅላቫውን ቂጣ እያደረግን የገበታ ቅቤ እየጨመርን እኔ ስድስት ጊዜ ነው የደጋገምኩት። ከዛ በጣም ያልደቀቀ የተፈጨ ኦቾሎኒ ነው ያደረግኩት። ከስር ያደረግኩትን step ከላይ ቂጣውን ከዛ የገበታ ቅቤ እየቀባው ስድስት ጊዜ ደጋገምኩት። እንደዚህ ስትጨርሱ የምትፈልጉትን ቅርጽ ቆርጣችሁ ማውጣት ትችላላችሁ። Oven ኣችሁ ውስጥ ለ25 ደቂቃ brown እስኪሆን ድረስ ማብሰል ነው። እንደዚህ color ኡን ሲቀይርልን ቅድም የሰራነውን syrup እናደርገዋለን። ከላይ የተጠቀምኩት pistachio ነው። ሞክሩት።
And I'll never be her. All alone, I watch you watch her. Like she's the only girl you've ever seen. You don't care, you never did. You don't give a damn about me. Yeah,